በቅድሚያ ዛሬ ያው ያሳለፍነውን የሰሞኑን ጉባኤ በሚመለከት አንዳንድ ነገር መናገር እፈልጋለሁኝ። የተነሳንበትም የመጽሐፍ ቅዱስ ክፍል ስለ እግዚአብሔር መልካምነትና ትልቅነት እንድናወራ ነው የሚያስገድደን። ሰዎች እግዚአብሔር ትልቅ ነው ሲባሉ ከመጠን ጋራ የሚያገናኙት ይኖራሉ፣ ወይም ደግሞ ከስፋት ጋራ ከርዝመት ጋራ የሚያገናኙት ሰዎች ይኖራሉ፣ በህሊናቸው ይሄንን የሚያስቡ። የእግዚአብሔር ትልቅነትና የእግዚአብሔር ኃያልነት ከየትኛውም የሰው ህሊና መጠን ጋራ የማይመጣጠን የተለየ የእግዚአብሔር መንፈስ ቅዱስ ሲገልጥና ሲረዳ ብቻ የሚገባን ቋንቋና የሰዎች ቋንቋና ቃላት የማይገልጡት ነው የእግዚአብሔር ትልቅነት። በጣም የሚገርመው እግዚአብሔር ኃያል ነው ማንንም አይንቅም የሚለው ቃል በመጽሐፈ ኢዮብ ምዕራፍ 36 ቁጥር 5 ላይ ነው ተጽፎ የምናገኘው። እዚሁ መጽሐፈ ኢዮብ ምዕራፍ 36 ቁጥር 26 ላይ ደግሞ ሄዳችሁ ስታነቡ እነሆ እግዚአብሔር ታላቅ ነው እኛም አናውቀውም፣ የዘመኑም ቁጥር አይመረመርም ይላል። እነሆ እግዚአብሔር ታላቅ ነው እኛም አናውቀውም፣ የዘመኑም ቁጥር አይመረመርም ይላል። ሃሌሉያ! እንዴት ደስ የሚል ቃል ነው ወገኖቼ። እና ሰው በተደረገለት ነገር እግዚአብሔር በሰጠው ጸጋ ሲገለጥ፣ እሱ የማይችለውን እግዚአብሔር ሲሰራለት ሲያደርግለት፣ ሰዎች እንኳን ይሆናል ብለው የማያስቡትና የማያቅዱት ነገር ወይም ደግሞ expect የማይደረግ ነገር ሲሆን እውነት ነው እግዚአብሔር ትልቅ ነው እንላለን። እግዚአብሔር ታላቅ ነው፣ እግዚአብሔር ኃያል ነው፣ ማንንም አይንቅም እንላለን። ሰዎች በተለያየ መንገድና ጎዳና የራሳቸውን ሐሳብ የመለኮት ሐሳብ ለማድረግ በጣም ብዙ ጥረት ያደርጋሉ፣ ወይም ደግሞ የእግዚአብሔር አጀንዳ ለማድረግ ይጥራሉ። እግዚአብሔር ማንንም ባለመናቅ በማክበርና በመውደድ በማፍቀር የሌሎች ሰዎች የግደልልን፣ የአጥፋልን፣ የደምስስልን ጥያቄና ጸሎት እየተወ ምስኪኖችን እየተቀበለ የደከሙትን እያበረታ የወደቁትን እያነሳ ኃያልነቱን ዝቅ ያሉትን ከፍ በማድረግ ይገልጠዋል። በጣም በጣም የሚገርም የእግዚአብሔር ባህሪ ይሄ ነው። ሰዎች ኃያልነታቸውን በዚህ ዓለም ላይ የሚገልጡት በምን አይነት መንገድ ነው ስትሉ፣ በመግደል፣ በመጨቆን፣ መብት በማሳጣት፣ በኃይለኝነት፣ በአስፈሪነት ኃያል መሆናቸውን አስፈሪ መሆናቸውን በሰው ሕሊና ውስጥ በጣም በጣም የተከበሩና የተፈሩ ሆነው እንዲሳሉ ብዙ የሚያደርጓቸው ነገሮች አሉ። የእግዚአብሔር ኃያልነት ከዚህ ይለያል። እግዚአብሔር ቀጪ ነው ወይ ለሚለው ጥያቄ አዎ፣ እግዚአብሔር ይቀጣል። እግዚአብሔር የሚባላ እሳት ተብሎ ተጠቅሷል፣ ተጽፎለታል። ሲቀጣም አይተናል። እሳት ከሰማይ አዝንቦ ሲገለብጥ ምድርን አይተናል። ውሃ የታላቁን ቀላይ ምንጮች ነድሎ ዓለምን በጥፋት ውሃ ሲሞላትም አይተናል። ፈርዖንን በ10 መቅሰፍት ምድሪቱን ሲመታ አይተናል። እስራኤልንም ሆነ ሌላውንም አህዛቡንም ሆነ በተለያየ መንገድና ጎዳና እግዚአብሔር ሲቀጣ እናያለን። ኃያል ነው እግዚአብሔር። የሚገርመው ግን እዚህ ላይ ኢዮብ የሚያስቀምጠው የእግዚአብሔር ኃያልነት ሰዎችን ሁሉ ባለመናቅ፣ ምንም ነገር ባለመናቅ የተገለጠ የእግዚአብሔር ኃያልነት ነው። ሃሌሉያ! ኧረ ኢየሱስ ጌታ ነው ወገኖቼ። እንደዚህ ባለ ሁኔታ ኃያል እንድንሆን እግዚአብሔር ይርዳን። በዚህ በአፍሪካውያን የነገስታት ታሪክ ውስጥ የሰው ስጋ ቆርጦ ህዝብ ፊት የበላ መሪ አለ። የሰው ስጋ እየቆረጠ ሰው ፊት የበላ አለ። ለምንድን ነው ተብሎ ሲጠየቅ ሰው እንዲፈራ፣ ሰው በላ ነው ተብሎ በቃ ተፈርቶ በቃ ሰው ተሽቆጥቁጦለት ፈርቶ ደንግጦ እንዲኖር። በጣም ነው የሚገርመኝ። አሁንም በምላሳቸው የሚፈሩ ሰዎች አሉ። ኢትዮጵያ ውስጥ ምላሳቸው ከሰውነታቸው የሚበልጥ፣ የምላሳቸው ቁመት ከሰውነታ በጣም ኃይለኛ ተሳዳቢዎች አሉ። መንደር ውስጥ ሰፈር ውስጥ የሚፈሩ፣ ከሷ ምላስ ከሱ ምላስ ይጠብቀን የሚባሉ ሰዎች አሉ። ምንም መልካም ነገር የእግዚአብሔር ቃል ካፋቸው የማይወጣ እርግማን፣ ስድብ፣ ነቀፌታ የተሞሉ ሰዎች አሉ። በጣም ብዙ። እንደዚህ አይነት ሰዎች መፈራታቸው ወይም ደግሞ ኃያልነታቸው ሰፈር ውስጥ መከበራቸው በምላሳቸው ነው፣ በጥፋት ነው፣ በስድብ ነው፣ በኃይለኛነት ነው፣ በድብድብ ነው፣ በጥላቻ ነው፣ በክፋት ነው። ታዲያ ከእግዚአብሔር ኃያልነት ምንድነው የምንማረው? እግዚአብሔር ኃያል ነው ማንንም አይንቅም ከሚለው ቃል ኢዮብ 36 ቁጥር 5 ላይ ካለው ቃል ምንድነው የምንማረው? ወገኖቼ እንዲሁ አይደለም እግዚአብሔር ቃሉን በእንደዚህ አይነት መንገድ ወደኛ የሚያመጣው። ዓላማ አለው። እግዚአብሔር ምክንያት አለው። የዘመኑ ቁጥር የማይመረመር እግዚአብሔር፣ ኃያልነቱ የማይደረስ እግዚአብሔር ባለመናቅ ሰዎችን በማክበር ነው ታላቅነቱን የገለጠው። እኔ በዚህ በሶስት ቀኑ ጉባኤ የተመለከትኩት ይሄንን ነው። ሲጠሩት የሚመጣ አምላክ መሆኑን አየሁኝ በዓይኔ። ጉባኤ ተጠርቶ ህዝብ ተሰብስቦ ሲመለክ በህልውናው በክብሩ ደመና እንደሚገለጽ እግዚአብሔር ማንንም የማይንቅ እንደሆነ፣ ምናልባት የጠራችኋቸው ሰዎች የቤታችሁን መቆሸሽ አይተው ላይመጡ ይችላል። አንድ ቀን መጥተው ያዩት ነገር እያስከፋቸው ወይም ደግሞ እየተቃወማቸው ላይመጡ ይችላል። የኔ አባት እግዚአብሔር ሃሌሉያ መድኃኔ ዓለም ግን በሁሉ ቦታ ይገባል። ሰው የናቀውን ያነሳል፣ ያከብራል እግዚአብሔር። ይሄ ነው የእግዚአብሔር ትልቅነት ወገኖቼ። የቤት መቆሸሽና ድህነት ያሸሻቸው ጓደኞች ሊኖሩሽ ይችላሉ። ያንቺ የኢኮኖሚ ሁኔታ፣ ያንተ የኢኮኖሚ ሁኔታ ካጠገብ ብዙ ሰዎችን አርቆ ሊሆን ይችላል። ንቀትንና ስድብን እስከ አፍንጫህ ጠግበህ ሊሆን ይችላል። የባለጠጎችን ስድብ ነፍሴ ጠገበች አለ ዳዊት። የባለጠጎችን ስድብ፣ የቅምጥሎችን ስድብ ነፍሴ ጠገበች አለ። በቃ ከልክ በላይ ማለት ነው። የሚንቁ አሉ። የእግዚአብሔርን ጉባኤ የሚንቁ አሉ። የእግዚአብሔርን ቤት የሚንቁ አሉ። የእግዚአብሔርን ጥሪ የሚንቁ አሉ። ሰዎችን የሚንቁ አሉ። ሰው እንዳትንቁ ወገኖቼ። ምክንያቱም እግዚአብሔር ማንንም አይንቅም። ማንንም አይንቅም። ይህንን ቃል the other way አሳያችኋለሁ። በሌላ መንገድ እግዚአብሔር ማንንም አይንቅም ሲል እግዚአብሔር ጠላቶቹንም አይንቅም። ክብር ለስሙ ይሁን። እግዚአብሔር ጠላቶቹን አይንቅም። ማንነታቸውን ጠንቅቆ ያውቃል። ተውት ምን ያመጣል አይልም። ንቆ መተው ነው ምናምን አይልም። ጠላት ዲያብሎስ ከሚሰራው በላይ እግዚአብሔር ሌሊትና ቀን ይሰራል። መሜል ማልገቦስ የሚከለክለው ሳይኖር የሚያግደው ሳይኖር ምስጋና ለስሙ ይሁን። ጠላቶቹን አጠገቡ ያሉትን ጠላቶች የሚንቅ፣ በዙሪያው የሚዞረውን ዲያብሎስን ንቆ የሚተኛ የማይጸልይ ከእግዚአብሔር ያልተማረ ነው። እንጸልያለን፣ አንንቅም።
በዙሪያችን የሚሆነውን ነገር በሙሉ በንቃት እንከታተላለን። እግዚአብሔር የማይንቅ ስለሆነ ጠላትህንም ወዳጅህንም እንዳትንቅ እንዳትንቅ። ስታከብሩ፣ ሰዎችን ስታከብሩ የእግዚአብሔር መልካምነት ነው እናንተ ውስጥ የሚገባው፣ ወይም ደግሞ የእግዚአብሔር ባህሪ ተካፋዮች ናችሁ ማለት ነው። አለመናቅ በሁለቱም መንገድ እንድትመለከቱት ቃሉን እፈልጋለሁ። በሁለቱም መንገድ የመጀመሪያው ሰዎችን ሁሉ በማክበር፣ ሰዎችን በመቀበል፣ በፍቅር፣ በይቅርታ፣ በሰላም፣ በአንድነት፣ በመተባበር መኖር የምትችሉበትን ጸጋ ማሳድ፣ ይሄ የእግዚአብሔር ባህሪ ነው። እግዚአብሔር ከሰው ልጆች ጋር ህብረት ማድረግ የሚወድ አምላክ ነው። ከመጀመሪያው ሰው ከአዳም ጀምሮ እስከ ዛሬው ከእንደገና እስከ ምጽአትም ድረስ፣ ከዛ በኋላ ደግሞ ድል የነሱትን በሙሉ ይዞ እግዚአብሔር ከሰዎች ጋር ህብረት ማድረግ ይፈልጋል፣ ይወዳል፣ አይንቅም ማንንም። ምስኪኗ ቤት ይገባል እግዚአብሔር ዝቅ ብሎ። ትንሿን የሰው ጥበብ አይን አይቶ ሲደነቅ፣ የጥበብ መጀመሪያ አንተማ እንዴት ትልቅህ። ትንሿን የሰው ፍቅር አይን አይቶ ሲደነቅ፣ የፍቅር መጀመሪያ አንተማ እንዴት ትልቅህ። ከባህር ይዘልቃል የፍቅር ጥልቀቱ፣ ራስህን ዝቅ አድርገህ ተገኘህ በየቤቱ። ከባህር ይዘልቃል የፍቅር ጥልቀቱ፣ በኢየሱስ በኩል መጥተህ ተገኘ በየቤቱ። አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር፣ አቤት መውደድ፣ አቤት መውደድ፣ አቤት መውደድ፣ አቤት መውደድ። ሃሌሉያ። ትንሹን የሰዎችን አክብሮት አይተን እንደነቃለን። ትልቁ እግዚአብሔር ግን አንተ ቤት ውስጥ ገባ። ትልቁ ጌታ አንቺ ልብ ውስጥ ገባ። አይገርማችሁም ወገኖቼ? ይሄ ሰው የማይንቅ የማይጸየፍ አምላክ አይገርማችሁም? አይደንቃችሁም? እንዴት አይነት ፍቅር ነው የተሞላው እግዚአብሔር! እንዴት ባለ ፍቅር ነው ወደኛ ህይወት የመጣው እግዚአብሔር! ተመችተነው ነው? ደልቶት እንደው የኛ ባህሪ ጥሩ ሆኖ የኛ ማንነት የእግዚአብሔርን ክብር የሚስብ ሆኖ አይደለም። እንዲሁ በጸጋ ተብሎ እንደተጻፈ እግዚአብሔር ማንንም የማይንቅ አባት ስለሆነ ወደየቤታችን ገባ። በኢየሱስ በኩል መጣ። በብሉይ ኪዳን ዘመን እየተገለጠ ያናግር ነበር ነቢያት፣ በድምጽ ያናግር ነበር፣ በነቢያት በኩል ያናግር ነበር። እግዚአብሔር በልጁ በኩል በአዲስ ኪዳን ልጁ ስጋ ሆኖ ሲመጣ ቃል ስጋ ሆነ ተብሎ እንደተጻፈ ህብረት ሊያደርግ ነው የመጣው። ክርስቶስ በተገለጠበት ዘመን የምታስተውሉት ነገር ምንድነው? ድሆች ቤት ሲገባ ቀራጮች፣ አመንዝሮች፣ ኃጢአተኞች እየተባሉ የተገፉ እንደነ ማቴዎስ አይነት ቤት ውስጥ፣ እንደነ ስምዖን ቤት ውስጥ፣ እንደነ አልዓዛር አይነት ቤት ውስጥ፣ እነ ማርያም እነ ማርታ ቤት ውስጥ፣ እንደነ ዘኪዮስ ቤት ውስጥ ቀረጥ ሰብሳቢ ኃጢአተኛ ተብለው የሚጠሩ እነሱ ቤት ውስጥ ገባ ክርስቶስ። አይገርማችሁ? ለምን? እግዚአብሔር ኃያል ነው፣ ማንንም አይንቅ።
ማንንም ስለማይንቅ እግዚአብሔር ገባ በየሰው ቤት። ሃሌሉያ! ወደ እኔ ልብ ውስጥ ገባ። በዚህ በ3 ቀን ጉባኤያችን ዘማሪት ዘርፌ ከበደ ተገኝታ ነበረ። በማስታወቂያው ላይ እንዳያችሁት አስገራሚ የሆነ አገልግሎት ነበረ። የመንፈስ ቅዱስ ህልውና እንደሚጨበጥ እንደሚዳሰስ በአካል እንደተገኘ ያህል physically እንደነከ በውስጣችን ሞልቶ ሲፈስ ይሰማን ነበር። ዝማሬው ልዩ ነበር። ወንጌሉ ልዩ ነበር። የመጡት ሰዎች በሙሉ ተባርከው ነው የሄዱት። የብዙ ሰዎችን አስተያየት ለመስማት ሞክሬያለሁ። እግዚአብሔር ይመስገን። በእውነት እግዚአብሔር ትልቅ ነው፣ ማንንም አይንቅም። እግዚአብሔር ኃያል ነው፣ ማንንም አይንቅም። ወገኖቼ ኢየሱስ በየሰው ቤት ገባ። በቃ አመንዝሮች የተባሉ የተናቁትን በሙሉ በሰላም ሂጂ፣ በሰላም ሂድ እያለ ኃያልነቱን በትህትናውና በመቀበል አሳየ። ሰዎችን መቀበል መቻል ትልቅ ብልጽግና፣ ትልቅ የህሊና በረከት ነው። የምትባረኩበት ነው። ሰዎችን መግፋት ደግሞ ኃጢአት። እንዲድኑ ነው ሰዎችን ልንጸልይላቸው የሚገባው። ከዛ ውጪ በማንም ላይ አንፈርድም፣ ማንንም አንንቅ፣ ማንንም አንንቅ። ምክንያቱም እግዚአብሔር ማንንም አይንቅ። ሃሌሉያ! እንዴት አይነት አስገራሚ አምላክ ነው ወገኖቼ! እንዴ እግዚአብሔር እኮ በጣም በጣም የሚገርም እኮ አምላክ ነው። መጽሐፍ ቅዱስ ትልቅ ከሚለው ኃያል ከሚለው ሌላ ቃል ስለሌለ በዚሁ አማርኛ በዚሁ ዘጋው እንጂ በምን ቃል ይነገራል የሱ ትልቅነት? የሱ መልካምነት የሱ ትልቅነት በምን ይገለጣል? በምን ይነገራል? ወገኖቼ ስንቶች አዜሙ ስለ እግዚአብሔር ትልቅነት፣ ስንቶች ዘመሩ፣ ስንቶች ተቀኙ፣ ስንቶች መጽሐፍ ጻፉ። ዛሬም እግዚአብሔር ትልቅነቱ ይነገራል። ቢወራ ቢወራ አያልቅም። ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ አምላክ ነው። እግዚአብሔር ትልቅ አምላክ ነው። ወገኖቼ የእግዚአብሔርን ትልቅነት ሰው ሲገባው በምንድን ነው የእግዚአብሔር ትልቅነት የሚለውን ሲረዳ እሱ ራሱ ወደ ትልቅነት ደረጃ ነው ከፍ እያለ የሚሄደው፣ እያደገ ነው የሚሄደው። እና አንዳንድ ጊዜ የክፋትን አሰራር እኛ ስናጋልጥ በጣም በጣም የሚቆጡ የሚሳደቡ ሰዎች አሉ፣ የሚንቁ ሰዎች አሉ። በነገራችን ላይ ይሄንን ጉባኤ ስናከናውን ብዙ challenge ኦች ነበሩ። የእግዚአብሔር ስራ አልጋ በአልጋ ነው መንገዱ ወደ ከሌ ገዳም ሲሄዱ እንደሚባለው አይነት መዝሙር አይደለም። ትክክለኛ ወንጌል ሲገለጥ የእግዚአብሔር ቃል ሲነገር ከባድ የሆነ ፍትጊያ አለ፣ በግራም በቀኝም ከሁሉም አቅጣጫ ማለት ነው። እንደው ከአንድ አቅጣጫ ብላችሁ እንዳታስቡ፣ ከሁሉም አቅጣጫ ከሁሉም direction ይመጣል። አራቱንም አቅጣጫ ጠብቆ ፈተናዎች ይመጣሉ። ለማሰናከል፣ ለማደናቀፍ፣ የእግዚአብሔር ስራ እንዳይሰራ፣ ሰዎች እንዳይድኑ ለማድረግ ብዙ የሚጣሩ ጥረቶች ነበሩ። እግዚአብሔር ኃያል ስለሆነ ሰባበረው በሙሉ። በቃ በዙሪያችን ያለውን የአጋንንትን አሰራር ሁሉ ጣል። ሰዎች ተጽናኑ፣ ሰዎች በመንፈስ ቅዱስ ተሞሉ፣ ሰዎች በደስታ ተሞሉ፣ ሐዘናቸውን ረሱ፣ የእግዚአብሔርን ትልቅነትና መልካምነት አዩ። አንድ ዓመት ብሎ ሰው ሲያከብር ቀላል ይመስላል። በጣም በጣም ብዙ ነገር ነው በውስጡ ያለው። በጣም ብዙ ነገር። እግዚአብሔር ትልቅ ነው የምለው ለዚህ ነው። እግዚአብሔር ትልቅ ነው። እግዚአብሔር ኃያል ነው። ስለዚህ የሚንቁ በንቀት የሚናገሩ አይሳካላቸውም እያሉ የሚያሟርቱ ነበሩ። ሟርተኛ መንፈስ ወጋው በኢየሱስ ስም። የሚያሟርቱ በቃ አይሳካም፣ አይሞላም፣ ሰውም አይመጣም የሚሉ ሰዎች ነበሩ። እንዴ እግዚአብሔር የጠራው ነው ሲጀመር የሚመጣው፣ ደግሞ ሞልቶ ጢም ብሎ ሞልቶ የእግዚአብሔርን ክብር ማየት የሚፈልጉ ነፍሳት መጥተው እግዚአብሔር ተመለከ፣ እግዚአብሔር ተከበረ፣ ኢየሱስ ተገለጠ፣ መንፈስ ቅዱስ ስራውን ሰራ። ከዚህ በላይ ምንድነው ወገኖች? ስለዚህ የሟርተኞችን ሟርት፣ የሚንቁ ሰዎችን ንቀት፣ የሚሳደቡ ሰዎችን ስድብ በሙሉ ረመረመው የኔ ጌታ ኢየሱስ። መሜል ማል ገቦስ ኤልመንዲሃቦስ። ለዚህ ነው በሐዋርያት ስራ ላይ ስታነቡ የሚንቁትን ሰዎች የሚያስገርም ስራ እግዚአብሔር መስራት የሚችል አባት እንደሆነ እንዲህ ሲል ይናገራል። የሐዋርያት ስራ ምዕራፍ 13 ላይ፣ የሐዋርያት ስራ ምዕራፍ 13 ላይ ልጻፍላችሁ። ምዕራፍ 13 ቁጥር 41 ላይ፣ ቁጥር 41 ላይ ያለውን ቃል ላንብብላችሁ። እንዲህ ይላል፣ እናንተ የምትንቁ እዩ ይላል። ምን የምትሉ? የምትንቁ እዩ፣ ተደነቁም ተደነቁም ጥፉም፣ አንድስ እንኳ ቢተረክላችሁ የማታምኑትን ስራ በዘመናችሁ እኔ እሰራለሁና ይላል ጌታ፣ የሰራዊት ጌታ እግዚአብሔር። ቢተረክላችሁ እንኳን የማታምኑት እንዴት ይሆናል የምትሉትን በጣም የተለየ ነገር በጣም የተለየ ነገር እግዚአብሔር እኔ አደርጋለሁ አለ። እኔ አደርጋለሁ አለ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ተደነቁ። ምን የምትሉ? የምትንቁ፣ የምትንቁ፣ እናንተ የምትንቁ እዩ ተደነቁ። በነቢያት መጽሐፍ የተጻፈ ነው እና አንድስ እንኳን ቢተረክላችሁ የማታምኑትን ስራ በዘመናችሁ ነው ይሰራል። እጅ በአፍ ላይ የሚያስጭን ስራ የእግዚአብሔርን ታላቅነት የሚገልጥ ነው። የስጋና የደም ማንነት አይደለም የሚገለጠው፣ ወይም ደግሞ የሰዎችን ትልቅነት አይደለም በዛ ስፍራ የሚወራው፣ የእግዚአብሔር መልካምነት ነው። ተደነቁ። እንዴት እግዚአብሔር እኮ ልዩ ነው። በእውነት እግዚአብሔር ልዩ ነው። እና በሚያስገርም ሁኔታ የእግዚአብሔርን መልካምነትና ትልቅነት አየነው ማለት ነው። ፊት ለፊት እግዚአብሔርን የሚያድነው የእግዚአብሔር መገለጥ፣ የሱ መገለጥ የሚሰራ ነው፣ የሚያንጽ ነው። ለዚህ ነው በየሰው ቤት ራሱን ዝቅ አድርጎ እግዚአብሔር አይመጥነውም። ለእግዚአብሔር የኛ ማንነት መጥኖት አይደለም። እግዚአብሔር ግን ከፍቅሩና ከምሕረቱ ብዛት የተነሳ እግዚአብሔር ይሄንን ያደርጋል። በቃ ምስኪኖችን ይረዳል፣ የተጣሉትን ያነሳል፣ የወደቁትን ያነሳል፣ የተፍገመገሙትን ይደግፋል። ስለዚህ እግዚአብሔር ትልቅ ነው ወገኖቼ። በሰዎች ንቀት እንዳትገረሙ፣ በሰዎች የንቀት ንግግር እንዳትገረሙ። ምክንያቱም እግዚአብሔር አንተን ካከበረህ፣ እግዚአብሔር አንቺን ካከበረሽ ከሰው ጋር ምን ሰው ማየትም አያስፈልግም። ሲጀመር ስራን ዝም ብሎ መስራት ነው የሚሻለው። ስራን post አድርጌዋለሁኝ ይሄንን። ክብር ለእግዚአብሔር ይሁን። እዩ ተደነቁ ይላል የሰራዊት ጌታ እግዚአብሔር። የማታምኑትን እና ሰዎች ማመን እስከሚሳናቸው ድረስ የእግዚአብሔር ክብር በጉባኤው ላይ ተገልጦ ነበረ። ለምን? እግዚአብሔር ትልቅ ስለሆነ፣ እግዚአብሔር ሁሉን የሚችል አምላክ ስለሆነ ማለት ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ።
ሃሌሉያ። እዩ ተደነቁ ይላል እግዚአብሔር። ቢተረክላችሁ የማታምኑትን ስራ በዘመናችሁ እኔ እሰራለሁ ይላል የሰራዊት ጌታ እግዚአብሔር። ምንድነው ሰዎች አይሆንም ያሏችሁ ነገር በህይወታችሁ አሁን አይሳካልህም፣ በቃ ምንም ብታደርግ አይሳካልህም እያሉ ሰዎች ያሟረቱብህ በምን አይነት ጉዳይ ነው? ያንን እግዚአብሔር ይገለብጣል። ምክንያቱም ሁሉን የሚችል አምላክ ከኛ ጋር አለ። ሰዎችን የማይንቅ ጌታ በዙፋኑ አለ። ደስ ተሰኝቶ ሰዎች ከፍ ሲሉ፣ ሰዎች ሲጠቀሙ፣ ሰዎች በደስታ ሲሞሉ፣ በህልውና ውስጥ ሲሆኑ፣ በሰማይና በምድር በረከቶች ሲባረኩ እግዚአብሔር ደስ ይሰኛል። ይሄንን በዘመናችን አይተናል። ክብር ለእግዚአብሔር ይሁን። እሺ፣ ጥቅሱን post አድርጌላችኋለሁ ፊት ለፊት ላይ እንድታዩት። ቢተረክላችሁ የማታምኑትን ስራ እሰራለሁ ይላል የሰራዊት ጌታ እግዚአብሔር። እና እግዚአብሔር እንደዚህ አይነት አምላክ ነው። ትልቅ ነው እግዚአብሔር። ማንንም የማይንቅ አባት፣ ማንንም በንቀት የማያይ፣ በክብርና በፍቅር ሰዎችን የሚመለከት አምላክ እግዚአብሔር ነውና ይሄንን እውነት እኔ በዚህ ጉባኤ አረጋግጫለሁኝ ማለት ነው። ቀጥሎ የሚለውን ነገር ስንመለከት ደግሞ በዚሁ በኢዮብ ምዕራፍ 36 ላይ እግዚአብሔር ታላቅ ነው እኛም አናውቀውም፣ የዘመኑም ቁጥር አይመረመርም ይላል። ደግሞ የእግዚአብሔር የዘመኑ ቁጥር አይመረመርም፣ ስንት ነው ተብሎ አይሰላም። ምክንያቱም ወገኖቼ እግዚአብሔር ዘመናት ሳይፈጠሩ በፊት ነበረ። ከዘመን በፊት እግዚአብሔር አለ። በነገራችን ላይ ይሄ የዘመን ቀመር ወይም ደግሞ የፀሐይና የጨለማ የብርሃንና የጨለማ ስርዓት የመጣው ለሰው ልጆች ነው። ለሰው ልጆች ነው እንጂ ለእግዚአብሔር አይደለም። እግዚአብሔር ፀሐይንና ጨረቃን ሳይፈጥር ለብዙ ዘመናት በራሱ ህልውና ኖሯል። በራሱ ህልውና ኖሯል። ያንን ዘመን በምንም አይነት ተአምር ልናሰላው አንችልም። ልናሰላው አንችልም። ይገርማችኋል። አሁን አንዳንድ ሰዎች የሚጨነቁ አሉ። ስለ እግዚአብሔር ዘላለማዊነት ሲነገራቸው በጣም በጣም የሚጨነቁ ሰዎች አሉ። ስንት ይሆን ስንት ዘመን ይሆን የኖረው ብለው የሚጨነቁ የሚጠበቡ ሰዎች አሉ። የእግዚአብሔርን ዘመን ሰዎች ቆጥረው ሊደርሱበት አይችሉም። ለምን? ፀሐይና ጨረቃ ከመፈጠራቸውም በፊት ነዋ እግዚአብሔር የነበረው። ሌላ ዘላለም አለ። ሌላ ዘላለም በቃ ተቆጥሮ የማያልቅ ዘላለም አለ። ፀሐይና ጨረቃ ራሱ የተፈጠሩበት ምክንያቱ ዋናው ዘመናትንና ወራትን እንዲለዩ ለሰው ልጆች እግዚአብሔር የፈጠራቸው ፍጥረታት ናቸው ይለናል ዘፍጥረት ምዕራፍ 1 ላይ ስታነቡ ዘመናትን ለመለየት ምንችልበት። ስለዚህ እግዚአብሔር ራሱ በሰራው የፀሐይና የጨረቃ ወይም የከዋክብት ዑደት፣ የፀሐይና የጨረቃ ዑደት ወይም ደግሞ የቀንና የጨለማ መፈራረቅ ለእግዚአብሔር አይቆጠርለትም። ለዚህ ነው መጽሐፍ ምን ይላል? በእግዚአብሔር ዘንድ አንዲቷ ቀን እንደ 1000 ዓመት፣ 1000 ዓመት ደግሞ እንደ አንድ ቀን እንደ አንድ ቀን ነው የሚሆነው። ስለዚህ ማንም የእግዚአብሔርን የዘመን ርዝማኔ ወይም ደግሞ እድሜው ይሄን ያህላል ብሎ ሊናገር አይችልም። እግዚአብሔር ከዘመናት ያለፈ ነው። ምስጋና ለስሙ ይሁን። በቀኝና በግራ ሁለት ቀስቶችን መጽሐፍ ላይ ማን ነው ደብተራችሁ ላይ ጽፋችሁ መሃል ላይ የእግዚአብሔርን ስም አስቀምጣችሁ ወደዚህኛው አቅጣጫ የሚሄድ አንድ ቀስት ያለው line፣ ይሄ እንደ እንትን እንደ parallel የሚሄድ ማለት በሁለቱም አቅጣጫ የሚሄድ unlimited የሆነ ዘመን ማለት ነው። ወደዛም ቀስት ብታደርጉበት መሃል ላይ እግዚአብሔርን ብታደርጉ እግዚአብሔር በዘመናት ሁሉ መኖር የሚችል የማይቋረጥ የማይገታ ህይወት ትልቅ ነው እግዚአብሔር። ሃሌሉያ። እንደዚህ ባለ መንገድ ነው እግዚአብሔር ማንነቱን ለሰው ልጆች የገለጠ። ስለዚህ ማንም የእግዚአብሔርን እድሜ የእግዚአብሔርን ዘመን የዘመኑን ቁጥር መርምሮ ሊደርስበት ስለማይችል እግዚአብሔር ታላቅ ነው፣ እኛም አናውቀውም። በነገራችን ላይ እግዚአብሔር ታውቆ አያልቅም ወገኖቼ። በየማለዳው እግዚአብሔር አዲስ ነው። በየቀኑ እግዚአብሔር አዲስ ነው። ማለዳ ማለዳ አዲስ ነው። በቃ ዛሬ ያወቅነው የእግዚአብሔር ማንነት ነገ ሌላ ሆኖ ነው የሚመጣው። ነገ የሚበራልን ሌላ ነገር አለ። ነገ የምናውቀው ሌላ ነገር አለ። አቤት የእግዚአብሔር ስራ! እግዚአብሔር እኮ ድንቅ ነው ወገኖቼ። ስለዚህ እግዚአብሔር ድንቅ ነው፣ እግዚአብሔር ትልቅ ነው ስንል እነዚህን ነገሮች ይዘን ሌላው የእግዚአብሔር ትልቅነትና የእግዚአብሔር ኃያልነት በዚህ በአዲስ ኪዳን በክርስቶስ መገለጥ ውስጥ አንድ ነጥብ ላንሳና ጠቀልላለሁኝ። የዮሐንስ ወንጌል ምዕራፍ 13 ላይ፣ ዮሐንስ ወንጌል ምዕራፍ 13 ላይ ጌታ ኢየሱስ የሐዋርያቱን እግር ዝቅ ብሎ ያጠበበትን የመጽሐፍ ቅዱስ ክፍል እናነባለን። ምዕራፍ 13 ላይ ታገኙታላችሁ። እና ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። እስከ መጨረሻ ነው የሚወደው ኢየሱስ። ስሙ ይባረክ። ለተወሰነ ጊዜ አይደለም። ያንተ ማንነት አይደለም፣ ያንቺ ማንነት ወይ የኔ ማንነት አይደለም። የእግዚአብሔርን የፍቅሩን መጠን ከፍና ዝቅ አያደርገውም የኛ ማንነት። የእግዚአብሔርን ፍቅር የራሱ በቃ ይሄ የማያልቀው መለኮታዊ ፍቅሩ ሰዎችን እንዲወድ አድርጎታል። ይሁዳ አለ እኮ፣ ይሁዳ አለ አሳልፎ የሚሰጠው። ከእንደገና ደግሞ ጴጥሮስ አለ ሶስት ጊዜ አላውቀውም ብሎ ሙልጭ አድርጎ የሚክደው ደግሞ አለ። የሚገርማችሁ እነዚህን ሁሉ እስከ መጨረሻ ወደዳቸው። ምን እንደሚያደርጉ እያወቀ ወደዳቸው። ምን እንደሚሰሩ እያወቀ ወደዳቸው። ከእናንተ መካከል አንዱ ዲያብሎስ ነው እያለ፣ አሳልፎ ለሚሰጠኝ ወዮለት እያለ፣ ወጪቱ እጁን በወጭቱ የሚጨምር እያለ እየተናገረ እስከ መጨረሻ ወደዳቸው። እያወቀ የሚወድ እግዚአብሔር ነው። ያንተን ማንነት እያወቀ። ለዚህ ነው እግዚአብሔር ትልቅ ነው። ሰው አይታገስህም፣ ሰው አይረዳህም። ሰው ፈራጅ ነው። በጣም በጣም እሱ የማያደርገው ይመስል ሰው ፈራጅ ነው። ባንተ ህይወት ላይ ብቻ የደረሰ ያስመስለዋል። እግዚአብሔርስ ይቀበልሃል በሁለት እጁ። እስከ መጨረሻ ወደዳቸው። የወደዳቸውን እራት ሲበሉ ያንን የአዲስ ኪዳኑን ስርዓት ስጋዬ ነው ደሜ ነው ብሎ ለመታሰቢያዬ አድርጉት ብሎ ሰጣቸው። ቀጠለና እግራቸውን አጠበ። ጴጥሮስ እንደውም አታጥበኝም አለ። አንተማ አታጥበኝ። ተመልከቱ የእግዚአብሔር ትልቅነት፣ ተመልከቱ የእግዚአብሔር ልዕልና፣ ተመልከቱ የእግዚአብሔር ኃያልነት። በኃይል ብቻ አይደለም፣ በቁጣና በተግሳጽ በመቅሰፍት ብቻ አይደለም የተገለጠው። የእግዚአብሔር ኃያልነትና ታላቅነት በልጁ በክርስቶስ ኢየሱስ ተገልጧል። ዝቅ ብሎ የሰው እግር በማጠብ ተገለጠ። ዝቅ ብሎ። ኢየሱስ ትልቅ ነው፣ ማንንም አይንቅም። አጠበ። የእያንዳንዱ አሳልፎ የሚሰጠውንም ሳይቀር እግሩን አጠበ። ወይ ጉድ! ታዲያ እግዚአብሔር ትልቅ ነው ብንል ምንድነው? አነሰ እንጂ በዛ ይባላል ወገኖች? ኢየሱስ ጌታ ነው። የእናንተም ኃያልነት በትህትና ይገለጥ ነው መልእክቱ። የኛም ኃያልነት ታላቅነት በምንሄድበት ቤተክርስቲያን ውስጥ በምንሰበሰብበት ጊዜ በቤተሰባችን መሃል፣ በማህበረሰቡ መሃል፣ በጓደኞቻችን መሃል እግዚአብሔርን የሚያስከብር የትልቅ ሰው ማንነት እንዲኖረን፣ የእግዚአብሔር ባህሪ በእኛ ውስጥ እንዲገለጥ፣ ትሁታን እንድንሆን፣ አስተዋዮች እንድንሆን፣ ዝቅ ብለን የወደቁትን ምናነሳ እንድንሆን፣ የተቸገሩትን የምንረዳ እንድንሆን፣ የተቅበዘበዙትንና ተስፋ ያጡትን ፈልገን የምናገኝ ምናጽናና እንድንሆን፣ ይሄንን ነው እግዚአብሔር የሚፈልገው ከኛ። በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ እንዲሆን ነው የሚለው። በክርስቶስ ኢየሱስ የነበረ ይህ ሐሳብ ይለዋል። ምንድነው ያ ሐሳብ? ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ የተጻፈ ቃል ነው። ፊልጵስዩስ ምዕራፍ 2 ቁጥር 5 ላይ በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ይሁን። እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ሃሌሉያ! አያችሁ የክርስቶስ ኢየሱስ ማንነት። ይሄ ሐሳብ በእናንተም ይሁን። ምን የቱ ሐሳብ? ይሄ ራሱን እንደ ባሪያ አድርጎ የተገለጠበት መንፈስ፣ ይሄ ራሱን በትህትና የገለጠበት እስከ ሞት ድረስ ለአባቱ የታዘዘበት መንፈስ፣ ዝቅ ብሎ ከዛ ከፍ ማለት፣ በዝቅታ ከፍታ አለ። ጎንበስ ስትል የሚያመልጡ ቀስቶችም አሉ። የተወረወረ ቀጥ ብሎ የቆመን ነው የሚመታው። ቀጥ ብሎ የቆመ በቃ ይሄ ምንም ጎንበስ ማለት የማይችል። አሁን አንዳንድ ቦታዎች፣ አንዳንድ የአምልኮ ቦታዎች ላይ ለእግዚአብሔር መንበርከክና መስገድ ሁሉ ቀርቷል። እንዴ ተንበርከክ እንጂ ወዳጄ፣ ስገድ እንጂ፣ ለእግዚአብሔር ስገድ እንጂ። ስግደት እየቀረ እኮ ነው። ብዙ ቦታዎች ላይ እያስተዋልኩ ነው። ኃያል ለሆነው ጌታ ይሰገዳል። ዝቅ ስትል ደግሞ የተወረወሩ ቀስቶች ስለሚያልፉ ማለት ነው በላይ ላይ ሃሌሉያ ያሳልፈዋል። ዝቅ ሲሉ ቀስቱ አለፈ፣ ሞት በቅኔ ተሸነፈ። ጌጠኛ ነው ልብሳችን የንጉሱን ስም ጽፈን። ሞዓብ ወድቆ ጌታን ፈራ፣ ድብቅ ጦሩን ሲያሰማራ። የዜማ ጊዜ ስለደረሰ በምድራችን ላይ ቅኔ ፈሰሰ። ባለት ንቃቃት በጥልቁ ያላችሁ ወደፊት ውጡ ከበሮ ይዛችሁ የሚል መዝሙር አለ። ዝቅ ሲሉ ቀስቶ አለፈ፣ ሞት በቅኔ ተሸነፈ። ለማመስገንና ለሽብሸባ እግዚአብሔር ኃያሉ እግዚአብሔር ፊት ሲንበረከኩ ዝቅ ሲሉ የጠላት አሰራር በሙሉ ከሸፈ። እግዚአብሔር ድብቅ ጦር አውጥቶ ኢዮሳፍጥን ሲረዳው እናያለን። በላይህ ላይ የሚያልፈው የተወረወረው ቀስት አንተ በእግዚአብሔር ፊት መንበርከክ ስትችል ነው። በትህትና ዝቅ ማለት ስትችል ነው። በጸሎት መንፈስ በእግዚአብሔር ፊት ዕለት ዕለት መንበርከክ ስትችል ነው። እግዚአብሔር ትልቅ ነው፣ ማንንም አይንቅም። ንቀት የጠገባችሁ፣ ስድብ የጠገባችሁ፣ ቤታችሁን ዘግታችሁ የተቀመጣችሁ፣ በትዳርሽ ምክንያት ስድብ እየጠገብሽ የምትኖሪ፣ ባሳለፍሽው ህይወት በገጠመሽ ችግር ምክንያት፣ በጨነገፈብሽ ነገር ምክንያት ልክ ከሌላው ሰው ተለይተሽ የተረገምሽ እንደሆንሽ አድርገው የሚናገሩ ሰዎችን ሰምተሽ መጋረጃ አድርገሽ ሰው ላለማየት ለብቻ በር ዘግተሽ የተቀመጥሽ፣ ተገልለህ የምትኖር፣ ጓደኞችን ሁሉ ጥለህ የምትኖር፣ እግዚአብሔር ኃያል ነው፣ ማንንም አይንቅም። ላንተ ነው ክርስቶስ የተገለጠው፣ ላንቺ ነው ክርስቶስ የተገለጠው። ዝቅ ብሎ እግር የሚያጥብ፣ ማንነትህን አጥቦ የሚያጸዳ አይደለም እግርህን ውስጥህን የሚያጸዳ ኢየሱስ፣ ዝቅ ማለት የሚችል ጌታ፣ ባለህበት ስፍራ መገኘት የሚችል ጌታ ኢየሱስ እሱ ትልቅ ነው። እሱ ማንንም አይንቅም። እሱ የዘመኑ ቁጥር አይመረመርም። ክርስቶስ በስጋ በተገለጠበት ዘመን የሰዎችን የስጋ ባህሪ ገንዘቡ ስላደረገ ሰው ተወለደ ከዛ ሞተ እንደሚባለው ከተወለደበት ጀምሮ እስከ መስቀል ሞቱ ድረስ 33 ዓመት በምድር ላይ እንደኖረ እንቆጥራለን። ያ የስጋ ወራት ነው የሚባለው። መጽሐፍ የስጋ ወራት ይለዋል። ነገር ግን እሱ ራሱ ከአባቱ ጋራ ለዘላለም የኖረ፣ ከመንፈስ ቅዱስ ጋራ ለዘላለም የኖረ ዘላለማዊ ነው። የዘመኑ ቁጥር አይመረመርም። በስጋ ስለተገለጠ ኢየሱስ ከ2000 ዓመት በፊት ተወልዶ ከዛ በኋላ 33 ዓመት ቆይቶ የሞተ የሚመስላቸው፣ ከዛ የተነሳ የሚመስላቸው ሰዎች አሉ። ልክ እንደ አይሁድ ማለት ነው። እንደ አይሁድ አንተ ገና 50 ዓመት ያልሞላህ ከአብርሃም ጋራ ራስን ታነጻጽራለህ ወይ አሉት። የዮሐንስ ወንጌል ምዕራፍ 8 ላይ ገና 50 ዓመት ያልሞላህ አሉት። እሱ ግን እውነት እውነት እላችኋለሁ አብርሃም ቀኔን ያይ ዘንድ ተመኘ አለ። እኔ ከአብርሃም በፊት ነበርኩኝ አለ። ከአባቱ ጋራ ዘመናት ሳይፈጠሩ በፊት ማንም ሊደርስበት በማይችል ዘላለም ውስጥ፣ ማንም ሊቆጥረውና ሊያሰላው በማይችል ዘላለም ውስጥ ኢየሱስ ክርስቶስ ከአባቱ ጋር ይኖር ነበር። ወልድ በመለኮቱ በኃይሉ ችሎት ይኖር ነበር። ለኛ ነው ራሱን ዝቅ አድርጎ የባሪያን መልክ ይዞ የተገለጠው። የሚገርማችሁ የባሪያን መልክ ይዞ ከተገለጠ በኋላ መጽሐፍ እንደሚል እግዚአብሔር ያለ ልክ ከፍ ከፍ አደረገው። ከፍ የምንለው መጸለይ መንበርከክ ስንችል፣ የትህትና ሰዎች ስንሆን፣ እግዚአብሔር በልጁ በክርስቶስ ኢየሱስ የሰራውን ስራ አምነን ተቀብለን ኢየሱስን የግል አዳኛችን አድርገን ስንቀበል፣ ትሁታን ቃሉን ስንሰማ ተገኝተን፣ የነሱ ሀብትና የነሱ ንብረት የእግዚአብሔርን ቃል ተቀምጠው እንዳይሰሙ እንቅፋት የሆነባቸው ሰዎች አሉ። የነሱ ክብር የነሱ ስምና ዝና የእግዚአብሔርን ቃል እንዳይሰሙ ጌታ ኢየሱስን እንዳይቀበሉ አዚም የሆነባቸው እንቅፋት የሆነባቸው ብዙ ሰዎች አሉ። ዝቅ ብለህ ስትመጣ ከፍ ትላለህ። የእግዚአብሔር አሰራር ይሄ ነው። ስለዚህ ምን አለ? የመስቀል ሞት እንኳን የታዘዘ ሆነ ካለ በኋላ ፊልጵስዩስ 2 ላይ መልሻችኋለሁ። ቁጥር 9 ላይ ምን ይላል? በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ለዚህ ነው ኢየሱስ ጌታ ነው የምንለው። ሃሌሉያ። ያለ ልክ ከፍ የምትለው በኑሮ ወደ ከፍታ የምትወጣው የምትባረከው አገልግሎትህ የሚባረከው በቃ እግዚአብሔርን በመፍራት ስታገለግል ራስህን በትህትና እንደ ክርስቶስ ዝቅ ስታደርግ ነው። ይህንን ተምሬያለሁ እኔ ከክርስቶስ። እግዚአብሔር ትልቅ ነው ስንል በቃ በኃይሉ ብቻ የሚመስላቸው አሉ። እንደዚህ ራሱን አውርዶ የተገለጠ ማንም የለም። ክርስቶስ ነው ይሄንን ያደረገው፣ ብቸኛ ንጉስ። ለዚህ ነው በዘመናችን ሰዎች aggressive ነው የሚሆኑት፣ ሰዎችን በጣም ነው የሚንቁት፣ ራሳቸውን እንደ ጻድቅ በጣም ይቆጥራሉ። ነገር ግን ጌታ የሚናገረው ነገር ምንድነው? በእግዚአብሔር ፊት ትሁታንና ራሳቸውን ዝቅ የሚያደርጉ ሰዎች ናቸው የሚሰሙት። የመጨረሻ ጥቅሳችን የሉቃስ ወንጌል ምዕራፍ 18 ላይ ከቁጥር 9 እስከ 14 ያለውን ታሪክ ላንብብላችሁ። የሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 14። ጻድቃን እንደሆኑ በራሳቸው ለሚታመኑና ሌሎችን በጣም ለሚንቁ ይህን ምሳሌ ነገራቸው እንዲህ ሲል፣ ሁለት ሰዎች ሊጸልዩ ወደ መቅደስ ወጡ። አንዱ ፈሪሳዊ፣ ሁለተኛውም ቀራጭ። ፈሪሳዊው ቆሞ በልቡ ይህን ሲጸልይ፣ እግዚአብሔር ሆይ እንደ ሌላ ሰው ሁሉ ቀማኞችና አመፀኞች አመንዝሮችም ወይም እንደዚህ ቀራጭ ስላልሆንኩ አመሰግንሃለሁ። በየሳምንቱ ሁለት ጊዜ እጦማለሁ፣ ከማገኘውም ሁሉ አስራት አወጣለሁ አለ። ቀራጩ ግን በሩቅ ቆሞ ዓይኖቹን ወደ ሰማይ ሊያነሳ እንኳን አልወደደም።
ነገር ግን አምላክ ሆይ እኔን ኃጢአተኛውን ማረኝ፣ ሃሌሉያ እያለ ደረቱን ይደቃ ነበር። ነካኝ ይሄ ቃል፣ እግዚአብሔር ምስክሬ ነው። ስናገረው ውስጤን ነካኝ። ምን አለ? በሩቅ ቆሞ እኮ ነው፣ አልቀረበም ራሱ ወደዛ ወደ መቅደሱ። በሩቅ ቆሞ አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበረ። አሁን እኮ ደረታቸውን የሚደቁና ኃጢአተኛ መሆናቸውን በእግዚአብሔር ፊት አምነው ንስሐ የሚገቡ ሰዎች ናቸው እኮ የሚያስፈልጉት በዚህ ዘመን ንስሐ የሚገቡ። እግዚአብሔር ይርዳን ሁላችንን። የእግዚአብሔርን ታላቅነት ማየት የምትፈልጉ ከሆነ እንደሱ ነው። መልስ ማግኘት የምትፈልጉ ከሆነ በትህትና ነው። በቃ በአምልኮ ስፍራ ላይ መጠን ያለፈ ትዕቢት እየተገለጠ ነው። መጠን ያለፈ በወንጌላውያን አብያተ ክርስቲያናትም በሉት በሌሎቹም ቤተ እምነቶች በሉት በጣም ስር የሰደደ ንቀት፣ ስር የሰደደ ምቀኝነት፣ ክፋት እየነገሰ ነው ያለው። በጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። ስለዚህ ቀራጩ ደረቱን ይደቃ ነበር። እላችኋለሁ አለ ጌታ ቁጥር 14 ላይ፣ ከዚያ ይልቅ ይህ ጻድቅ ሆኖ ወደ ቤቱ ተመለሰ። ራሱን ከፍ የሚያደርግ ሁሉ ይዋረዳልና ራሱን ግን የሚያዋርድ ከፍ ይላል ነው የሚለው። ስለዚህ በዝቅታ ከፍታ አለ ማለት ነው። ራሱን በሚሰቅል ሰው ላይ ውርደት ነው የሚመጣው ነው የሚለው። ይሄ የእግዚአብሔር የማይቀለበስ ቃል ነው። በቃ ህግ ነው፣ rule ነው። ዓለም የምትመራበት ህግ ነው ይሄ። ለዚህ ነው በጣም አስቸጋሪ የሆኑ የዓለማችን መሪዎች በቃ መጨረሻቸው ውድቀት ሆኖ የምናየው ለዚህ ነው። እግዚአብሔርን የያዘ ግን ይነሳል። እግዚአብሔርን የያዘ ግን ከፍ ይላል። በትህትና በፊቱ የሚጸልይ ከፍ ይላል። ኃጢአተኛነቱን አምኖ የሚመጣ ይጸድቃል። ስለዚህ ጌታ ኢየሱስን ያልተቀበላችሁ ሰዎች ኃጢአተኛ ነኝ ብላችሁ አምናችሁ ጌታ ኢየሱስን በደምህ እጠበኝ ብትሉት ትታጠባላችሁ፣ ትነጻላችሁ። በትህትና ብትቀርቡ በከፍታ ከፍ ያደርጋችኋል፣ በበረከት ያቆማችኋል፣ ያጸናችኋል። በህይወቴ ይሄንን አይቻለሁ። ክብር፣ ምስጋና፣ አምልኮ ለእግዚአብሔር ይሁን። ሁሉን ለሚረዳ፣ ሁሉን ለሚችል፣ ኃያል፣ ማንንም የማይንቅ እግዚአብሔር ክብር ይሁንለት። የክብር ጌታ ኢየሱስ ክብር ይሁንለት። ዝቅ ብሎ ትህትናን ያስተማረን ስሙ ይባረክ። በእያንዳንዳችን ህይወት ውስጥ ሊገባ ፈቃደኛ የሆነ መንፈስ ቅዱስ ስሙ ይባረክ። ሃሌሉያ። በቃ የማንንም እንትን አይደለም የሚያየው እግዚአብሔር፣ መሻትሽን ያህል መሻትህን ያህል የመንፈስ ቅዱስ ማደሪያ መሆን እፈልጋለሁ ስትል ይመጣል ወደ አንተ። ለዚህ ነው ክርስቶስ እኔና አባቴ እንመጣለን በሱም ዘንድ መኖሪያ እናደርጋለን፣ ማንም በእኔ ቢያምን ነው የሚለው። የመንፈስ ቅዱስ አሰራር አሁን በዘመናችን መንፈስ ቅዱስ በምድር ላይ እየሰራ ነው ያለው። ኢየሱስ ካረገ በኋላ የተሰጠን መንፈስ ቅዱስ ነው። ስለዚህ ሰዎች በትህትና በፍቅር ሆነው በራቸውን ዘግተው ቢጸልዩ ይሄ ጌታ በክብር ይመጣል። ወገኖቼ ይመጣል። ለምን? ማንንም ስለማይንቅ። አንዲቷን ነፍስ ለማዳን ነው ክርስቶስ ብዙ ኪሎ ሜትሮች አቋርጦ ወደ ውሃው ጉድጓድ የመጣው። ያቺን ባሏን ስትፈታ ስታገባ የኖረችዋን ሴት፣ ቀድሞ አምስት ባሎች ነበሩሽ፣ አሁን ካንቺ ጋር ያለው ባልሽ አይደለም፣ የህይወት ውሃ እኔ እሰጥሻለሁ እያለ ያጽናናት የነበረችዋ ሴት፣ የተናቀች፣ ከመንደሩ የተተፋች፣ ሰው እንኳን ውሃ በማይቀዳበት ሰዓት የምትመጣ ማለት ነው። በቀትር ማለት ውሃ አይቀዳም በዛ ሰዓት። የሰውን አፍ ፈርታ ተሸሽጋ የነበረችዋን ያችን ምስኪን ሴት እንስራዋን አስጥሎ ወንጌል አሸከማት። ጉዷን አስጥሎ ፍቅር አሸከማት። ምስክር ሆነች። እንደ እብድ አደረጋት። ፍቅሩ ውስጧን ነካት። ኑ ጉዴን የነገረኝን እዩ እያለች ጠራቻቸው። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኝ ተገኘ ከደጄ፣ ቢሆንማ ሌላው ዛሬም ባይኔ ባላየው፣ ቤተ ዘመድ ይስማ ጓደኛ ጎረቤት፣ ላፍታም አልዘገይም ሳልነግሪን እውነት፣ ጉዴን ለነገረኝ የኋላ ታሪኬን ልቤ እሱ ጋር ቀርቷል ወስዶልኝ ሸክሜን። የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። ሳላውቀው ማንነቱን የነፍሴን መድኃኒት እንዲህ እንዲያ ያልኩኝ ስደረድር ምክንያት ለጥቆ ገባና ወደ ሕይወቴ ባህር ለራሴው ነገረኝ ራሴኑ ምስጢር። እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኝ ተገኘ ከደጄ፣ ቢሆንማ ሌላው ዛሬም ባይኔ ባላየው፣ ቢሆንማ ሌላው ዛሬም ባይኔ ባላየው። ሃሌሉያ! ክብር ለእግዚአብሔር ይሁን። የራቀውን ሰፈራችንን ተጉዞ መጥቶ ያገኘን፣ በበረሃ ስናለከልክ ውሃ ጠምቶን ያገኘን ጌታ ስሙ ይባረክ። ወገኖች ይህን መልእክት የምትሰሙ ከምን አይነት ህይወት እግዚአብሔር እንዳወጣችሁ እናንተ ታውቃላችሁ። እግዚአብሔር ትልቅ ነው፣ ማንንም አይንቅም። ሰው ይሆናል ወይ የተባላችሁ ተመልሶ ሰው ይሆናል ወይ፣ አይረባም፣ አይጠቅምም፣ እንዲህ አይነት አዋጅ የታወጀባችሁ እግዚአብሔር ግን ዛሬ አድርሷችኋል። በጌታ መንፈስ እናገራለሁ፣ ገና በሱ ፍቅርና በትህትና ከተመላለሳችሁ እግዚአብሔር ከፍ ያደርጋችኋል። የናቋችሁ ይደነቃሉ። እንደ ጻፍኩት እዚህ ጋር እንደምታዩት ይደነቃሉ የሚንቁ እጃቸውን በአፋቸው ላይ እግዚአብሔር በእናንተ ህይወት ከሚያደርገው የአምላካችን የእግዚአብሔር ክብር መገለጥ የተነሳ ክብሩን በእናንተ ላይ ሲያበራ፣ ሙሴ ከእግዚአብሔር ጋር ተነጋግሮ ሲመጣ የግንባሩ ቁርበት ያበራ ነበረ ሸፍንልን እስኪሉ ድረስ እስራኤላውያን። ይኸው እግዚአብሔር ምስክሬ ነው። ጌታ በሚለው የሱ ታላቅነት በኃይሉ ብቻ ሳይሆን በትህትናው ጭምር እንደነበረ በእውነት በዲያብሎስ ላይ ኃይላችሁን ትጠቀማላችሁ፣ ኃያሉን ስም ትጠቀማላችሁ። በአጠገባችሁ ባሉት ሰዎች ደግሞ ትህትናችሁን ፍቅራችሁን እየተጠቀማችሁ እግዚአብሔርን የምታገለግሉ ከሆነ ከፍ ትላላችሁ፣ ከፍ ትላላችሁ። እኔ የተማርኩት ይሄንን ነው። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ ያቺን ሴት እንኳን እዛ ድረስ የምትኖርበት ስፍራ ድረስ ብቸኝነቷን ሊቆርጥ ከሷ በቃ ያንን መልእክት ከኢየሱስ ከሰማች ጀምሮ ሄዳ ነው የተቀላቀለችው ከሰው ጋር። በቃ ክብር ለኢየሱስ ይሁን። ዛሬም በእናንተ ህይወት እግዚአብሔር ታማኝ ነው። ትልቁ እግዚአብሔር ካንቺ ጋር አለ። ትልቁ እግዚአብሔር ካንተ ጋር አለ። እንዳትረበሹ፣ እንዳታለቅሱ፣ እንዳታነቡ እግዚአብሔር ከኔ ጋር አለ በሉ። ጠላት በጆሮአችሁ የሚያመጣውን ይሄ የሐሰት በቃ ያንተ ነገር አበቃ እያለ የሚያመጣውን የሐሰት ሟርት ገልብጡት በኢየሱስ ክርስቶስ። እግዚአብሔር ትልቅ ነው፣ ማንንም አይንቅም። እንደ ኃያል እንደ ጨካኝ ሰው እግዚአብሔር ከኔ ጋር አለ እያላችሁ የከበባችሁን መከራ እየጣሳችሁ እንድትወጡ በጌታ በኢየሱስ ስም መልእክቴን አስተላልፋለሁ። ኃያሉ እግዚአብሔር ስሙ ይባረክ። የማይንቀው ጌታ ስሙ ይባረክ። እሱ ስላለልን ነው ተንፍሰን የምንኖረው። እንደ ዓለም ክፋትና ጭካኔ ቢሆን አይኖርም። በዚህ ዓለም ላይ የሚያሰነብት ምንም ነገር የለም። ምንም ደስ የሚያሰኝ ነገር የለም። ነገር ግን የመንፈሱ ህልውና የክርስቶስ ኢየሱስ ሃሌሉያ ፍቅሩ በእያንዳንዳችን ህይወቱ ስለበራ ነገን የምንናፍቀው ኃያሉ እግዚአብሔር ማይንቀው እግዚአብሔር ከኛ ጋር ስላለ ነው። በዚህ ቃል ተጽናኑ። እግዚአብሔር ካንቺ ጋር አለ። እግዚአብሔር ካንተ ጋር አለ። እማይንቀው ቤትህ ገብቷል። የማይንቀው ጓዳህ ገብቷል። ስለዚህ እሱ ከገባ ደግሞ ሁሉ ነገር ይስተካከላል። በቃ ሁሉ ነገር በየጊዜው በየሰዓቱ ለውጥ አለ በህይወት። እግዚአብሔር ኃያል። እንጸልይ ወገኖቼ፣ በአንድ መንፈስ ሆነን በያላችሁበት ሆናችሁ አብራችሁ ጸልዩ። ቅዱስና እውነተኛ የተፈራህ አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። አጋ አንዲ ባሃ ሻአንዲ ባሃ ሜርዳልዲ ባያና። እግዚአብሔር የዘላለም አምላክ ኃያልነትህን በቁጣህ ብቻ ሳይሆን በፍቅርህና በትዕግስትህ ባለመናቅና የሰዎችን ህይወት ጓዳ ውስጥ በመግባት ስለገለጥከው፣ የመበለቷን ቤት እየባረክ ማንነትህን፣ ፍቅር መሆንህን፣ ቻይ መሆንህን፣ ትዕግስተኛ መሆንህን ስላሳየህን፣ በልጅ በኢየሱስም መገለጥ እግር እያጠበ ራሱን በትህትና ዝቅ አድርጎ ከኃጢአተኞች ጋር በላ እየተባለ፣ ከቀራጮች ጋር ነው የሚውለው እየተባለ እየታማ ያንተን ፍቅርና ያንተን ማንነት ገልጦልናል። እግዚአብሔር ሆይ ክብር ይገባሃል። እግዚአብሔር ሆይ አምልኮ ይገባሃል። እግዚአብሔር ሆይ ገናንነት ይገባሃል። ማንም ኃያልነት ላንተ አይጨምርልህም። ማንም ክብር ላንተ አይጨምርልህም። ከፍ ያልክ የተከበርክና የተፈራህ ነህ። ትልቅነትህን ግን እግዚአብሔር ሆይ አንተ በፍቅርህ ነው የገለጥከው። ይሄ ያንተ ባህሪ በእኔና በሚሰሙኝ ወገኖቼ ህይወት ውስጥ እንዲገባ በጌታ በኢየሱስ ስም እጸልያለሁኝ። ያንተ የታላቅነት ሚስጥር፣ ያንተ የኃያልነት ሚስጥር ወደ ወገኖቼ ህይወት እንዲገባ፣ ወደ ኢትዮጵያ ምድር እንዲገባ በኢየሱስ ስም እጸልያለሁ። ምድሪቷን የሚገዙ ነገስታት፣ በተለያየ ዓለማት ባሉ ነገስታት ውስጥ ይሄ የትህትና ልዕልና እንዲገባ እጸልያለሁ። ይሄ የዝቅታ ከፍታ እንዲገባ እጸልያለሁ። ይሄ ያንተ አስተምህሮ፣ ያንተ principle በሰዎች ላይ ሁሉ እንዲሰራ በጌታ በኢየሱስ ስም እጸልያለሁ። ቤተክርስቲያንን የሚመሩ አገልጋዮች ሁሉ በዚህ ጥበብ እንዲሞሉ፣ ኃያል የሚሆኑበትን ሰዓት እንዲያውቁ፣ የሚቆጡበትን ሰዓት እንዲያውቁ፣ ደግሞ በትህትና የሚገለጡበትን ቦታና ሰዓት እንዲያውቁ፣ ይሄ ጥበብ ወደ ውስጣቸው እንዲገባ በኢየሱስ ክርስቶስ ሕያው ስምና ደም እጸልያለሁ። በጌታ በኢየሱስ ክርስቶስ ደም እጸልያለሁ። ማህበረሰቡን ኢትዮጵያውያንን ይሄ መንፈስ ያግኛቸው። የትህትናና የፍቅር መንፈስ መሪዎቹን ያግኛቸው። የፖለቲካ መሪዎችን ይሄ principle ያግኘ፣ ወደ ውስጣቸው ይግባ። እግዚአብሔር የዘላለም አምላክ እናመሰግንሃለን። በዚህ ጉባኤ ስላደረክልን ቸርነትና ምሕረት ከሚሰሙኝ ጋር አከብረሃለሁ። ወገኖቼ የረዳኸው ጌታ ስምህ ይባረክ እያላችሁ ጻፉ። ጌታዬን አክብሩልኝ። ኢየሱስ ጌታ። ትዝታውን የረዳህ ተባረክ፣ ዘርፌን የረዳህ ተባረክ እያላችሁ ጻፉ። የዘላለም ሕይወት ቤተክርስቲያንን የረዳ እግዚአብሔር ሆይ ተባረክ እያላችሁ ጻፉ። አምልኮ ነው። ጌታ ይባረክ። ጻፉ። በደንብ እያደረጋችሁ ጻፉት። አስተያየት መስጫው ላይ እየገባችሁ በጉባኤው ላይ ትዝታውን የረዳህ አምላክ ስምህ ይባረክ እያላችሁ አስቀምጡ። ጌታ ይቀበላል ምስጋናችንን። ክብር ሁሉ ተጠቅልሎ ወደ ማደሪያው ይግባ። በትህትናና በፍቅር የሚሰራ አባት ነው። በማቅረብ ነው እንጂ በማራቅ አይደለም እሱ የሚሰራው። በመሰብሰብ ነው እንጂ በመበተን አይደለም እግዚአብሔር የሚሰራው። በመቀበል ነው እንጂ በማራቅና በመገፍተር አይደለም እግዚአብሔር የሚሰራው። ትዜን የረዳ ተባረክ እያላችሁ ጻፉ። ሃሌሉያ። ባሮሽ ኢሎሽ ላሞሽ በአንዱራስ ለመዳጅ የህይወት ጌታ የክብር ጌታ እግዚአብሔር አንቀጠቀጠው ምድሩን። በቃ ክብር ምስጋና ለስሙ ይሁን። ዝማሬው የተባረክንበት፣ ወንጌሉ የተባረክንበት፣ እያንዳንዱ ሰው በሐሴት እግዚአብሔርን አክብሮ ወጣ። ብዙ ሰዎች ተጽናኑ። እግዚአብሔር ይመስገን። ትልቁ እግዚአብሔር ስምህ ይባረክ። ማንንም የማትንቅ እግዚአብሔር ስምህ ይባረክ። ክብር ምስጋና ለእግዚአብሔር ይሁን። በዛም ፕሮግራም ላይ ብዙ ወገኖች ተገኝተዋል። ወገኖቼ በዚሁ ልናገር የምፈልገው ፓስተር ሰይፉ ከበደ ይባላሉ። ኢትዮጵያ ምድር ላይ ለ30 ዓመታት በላይ አገልግለዋል።
በመንፈስ ቅዱስ ሙላት፣ በፈውስ ጸጋ፣ አጋንንትን በማስወጣት፣ ወንጌል በማገልገል መጻሕፍትን የጻፉ በጣም በጣም ትልቅ ሰው ናቸው። ፓስተር ሰይፉ ከነባለቤታቸው ተገኝተው ነበር። ቡራኬያቸውን አስተላልፈዋል። መልእክታቸውን አስተላልፈዋል። ጌታ የሰጣቸውን ለቤተ ክርስቲያናችን የተዘጋጀውን በረከት በትንቢት መንፈስ ሆነው ተናግረዋል። ተቀብለናል። እግዚአብሔር ይመስገን። በእውነት እግዚአብሔር ይባርካችሁ። በጉባኤው ላይ የታደማችሁ አሁን ይህንን መልእክት የምትሰሙ ሁሉ ጌታ ኢየሱስ ይባርካችሁ። እግዚአብሔር እናመሰግንሃለን። ድንቅ ነህ አንተ፣ አንተ ልዩ ነህ። ምስጋና ለስምህ ይሁን። እኔን የረዳህ ወገኖቼን ሁሉ የረዳህ አባት ስምህ ይባረክ። ደግሞ በተለያየ challenge ውስጥ ያሉ ወገኖቼን በምህረትህ እንድትመለከት፣ ማንንም በማይንቀው መገለጥህ ቤታቸው እንድትገባ፣ ኑሯቸውን እንድታግዝ በኢየሱስ ስም እጸልያለሁ። ኃጢአተኛ ነኝ ብሎ ደረቱን እየደቃ አምላክ ሆይ ማረኝ ያለውን ያንን ምስኪን ቀራጭ ሰው ጸድቆ ተመለሰ ብሎ ጌታ ኢየሱስ እንደተናገረ በፊት ኃጢአተኛና በደለኛ መሆናችንን እናምናለን። እግዚአብሔር ሆይ አንተ ደግሞ ምሕረት ስለምታደርግልን ስምህ ይባረክ። ካንተ የተነሳ ጸድቀናል። ካንተ የተነሳ ተቀድሰናል። በክርስቶስ ኢየሱስ ደም ታጥበን ነጽተናል። ያንተ ልጆችና ወራሾች ሆነናል። ትልቁ እግዚአብሔር ክብር ይሁንልህ። ኃያሉ እግዚአብሔር ክብር ይሁንልህ። ምስጋና ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ተባረኩ የእግዚአብሔር ልጆች ቅዱሳን፣ እግዚአብሔር ይባርካችሁ። እግዚአብሔር ይመስገን። እግዚአብሔር ይመስገን። ገና ጌታ ይረዳናል። ለጌታ ክብርን እንሰጣለን። የሚቀጥል ነው። የእግዚአብሔርን እጅ የሚያቆም ማንም የለም። ኃያል ነው፣ ኃያል ነው እግዚአብሔር። ስለዚህ የረዳንን ጌታ እናመሰግናለን። በተለያየ መንገድ ይሄንን ፖስተሩንም share ያደረጋችሁ ፌስቡክ ላይ አግዛችኋል በጣም ብዙ ነገርና ጌታ ኢየሱስ ይባርካችሁ። ወደፊትም ፕሮግራሞች ሲኖሩ በቅንነት እንደዚህ ባለ መንገድ ተባብሮ መስራት ያስፈልጋል እና በጨለማ ያሉ ወገኖቻችንን ሁሉ ወደ ብርሃን እንዲያወጣ ጸልዩ። ጌታ ኢየሱስ ሁላችሁንም ይባርካችሁ። ወዳችኋለሁ። ስለኔ ጸልዩ፣ እኔም ደግሞ ስለእናንተ እጸልያለሁ። ምስጋና ክብር ለእግዚአብሔር ይሁን። ወዳችኋለሁ። ተባረኩ።